ይህ የምትመለከቱት መዓዛ ደሳለኝ YouTube channel ነው። በዚህ ቻናል ላይ አስደናቂ አስተማሪ የሆኑ ብዙ ነገሮች ያገኛሉ። ከዛም ውስጥ የቤተ ክርስቲያን ትምህርቶችን ከሊቃውንት አንደበት እንሰማለን። እንዲሁም በመጨረሻ መንፈሳዊ የሆኑ ትረካዎችን ከዚህ ቻናል ያገኛሉ። ይህ ብቻ አይደለም፣ መጣጥፎችና ስነ ጽሁፎች። እርስዎ ብቻ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። መልካም ጊዜ፣ መልካም ቆይታ። አባ ሙሴ ጸሊም። ለስም አጠራሩ ክብር ምስጋና ይድረሰውና ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ቅዱሳንን ከተለያየ ዓለማዊ ሥራ ጠርቶ ቃሉን ለመስበክ፣ ስሙን ለመቀደስና ክብሩን ለመውረስ ያበቃቸው ቅዱሳን ብዙዎች ናቸው። በዛሬው ዝግጅታችን በኃጢአት ሕይወት ከኖሩ በኋላ በንስሐ ከተመለሱ ቅዱሳን መካከል አንዱ የሆኑትን በዓለ ዕረፍታቸው ሰኔ 24 ቀን የሚዘከረውን የአባ ሙሴ ጸሊምን ታሪክ በአጭሩ እናቀርብላችኋለን። ለቻናሉ አዲስ የሆናችሁ ሰዎች subscribe በማድረግ ቪዲዮን ይጀምሩ። በቤተ ክርስቲያናችን በሊቀ ነቢያት ሙሴ ስም የሚጠሩ ብዙ ቅዱሳን ይገኛሉ። ከእነዚህም አንዱ አባ ሙሴ ጸሊም ጥቁሩ ሙሴ ሲሆኑ በቆዳቸው ቀለም ምክንያት ጸሊም ወይም ደግሞ ጥቁር በሚል ቅጽል ስም ይጠራሉ። እኒህ ቅዱስ ለሰማዕትነት ክብር ከመብቃታቸው በፊት በቆዳቸው ብቻ ሳይሆን በግብራቸውም ጥቁር ማለትም ኃጢአትን የሚሰሩ ነበሩ። ያለ መጠን ይበሉና ይጠጡ፣ ይቀሙና ያመነዝሩ፣ እንዲሁም ሰው ይገድሉም ነበር። በስጋቸው ጠንካራ በጉልበታቸውም ኃይለኛ በመሆናቸውም ሊቋቋሟቸው የሚችል ማንም አልነበርም። እስከ ዛሬ ድረስ መንግሥተ ሰማያት ትገፋለች፣ ግፈኞችም ይናጠቋታል ተብሎ እንደተጻፈ አስቀድሞ መንግሥተ ሰማያት ገፍተዋታል። ማለትም የእግዚአብሔርን መንግሥት የሚያወርሰውን የጽድቅ ሥራ ትተው ወደ ገሃነም የሚያስጥል ኃጢአት ውስጥ ኖረዋል። እግዚአብሔርን ካለማወቃቸው የተነሳ በባዕድ አምልኮ ተይዘው የኖሩት አባ ሙሴ ጸሊም ፀሐይን ለሚያመልኩ ሰዎች አገልጋይም ነበሩ። በዚህ አይነት ልማድ እየኖሩ ሳሉ የሰውን ጠፍቶ መቅረት የማይወድ አምላክ ቅዱሳን እግዚአብሔር ወደ ቤቱ ሊመልሳቸው በወደደ ጊዜ የፀሐይን ፍጡርነት ግዑዝነት ስለገለጸላቸው ብዙ ጊዜ ወደ ፀሐይ በማንጋጠጥ ፀሐይ ሆይ አንተ አምላክ ከሆንክ አነጋግረኝ፣ ደግሞም የማላውቅህ ሆይ ራስን አሳውቀኝ ይሉ ነበር። አባ ሙሴ ጸሊም በዚህ አይነት ልማድ ሲኖሩ የገዳመ አስቄጥስ መነኩሴ እግዚአብሔርን ያውቁታል፣ ያዩታል፣ እንዲሁም ያነጋግሩታል የተባለ ሲነገር ይሰሙ ነበር። እግዚአብሔርም ስሙን እንዲቀድሱ መንግስቱንም እንዲወርሱና ሊያደርጋቸው ወዷልና ወደ ገዳም ይሄዱ ዘንድ አነሳሳቸው። ወደ አስቄጥስ ገዳም ሄደውም ከካህናቱ አንዱ የሆኑትን አባ ኤስድሮስን እውነተኛውን አምላክ ታሳውቁኝና ታስረዱኝ ዘንድ ወደ እናንተ መጥቻለሁ አላቸው። እርሳቸውም እግዚአብሔርን ፍለጋ ወደ ገዳሙ መምጣታቸውን አድንቀው ከአባ መቃርስ ጋር አገናኟቸው። አባ መቃርስም የክርስትና ሃይማኖትን አስተምረው በአብ በወልድ በመንፈስ ቅዱስ ስም አጠመቋቸው። ከዚያ በኋላ ታግሰ የማስተምርህን ትምህርት ወንጌልን ከጠበክ እግዚአብሔርን ታየዋለህ እያሉ በተስፋ ቃል ያጽናኗቸው ነበር። ከዓመታት በኋላም በልዩ ልዩ አይነት ፈተና ተፈትነው አመነኮሷቸው። አባ ሙሴ ጸሊም ብዙ ገድልን ከሚጋደሉ ቅዱሳን አብልጠው መጋደል በጀመሩ ጊዜ ሰይጣን ለማሰናከል ከገዳሙ ለማስወጣት በማሰብ ቀድሞ ያሰራቸው በነበረው ግብረ ኃጢአት ሊዋጋቸው ጀመር። አባ ኤስድሮስም እያጽናኑና እየመከሩ በተጋድሏቸው ይበልጥ እንዲጸኑ ያተጓቸውም ነበር። አባ ሙሴ የውሃ መቅጃ ስፍራውን ሩቅ ነበርና አረጋውያን መነኮሳት በመንገድ እንዳይደክሙ ዘወትር ውሃ እየቀዱ በሚተኙበት ጊዜ በየበዓታቸው ደጃፍ በማስቀመጥ ያገለግሏቸውና ድካማቸውን ይቀንሱላቸውም ነበር። እንዲህ እያደረጉ በመጋደልና በማገልገል ለብዙ ዓመታት ሲኖሩ ጸላሄ ሰናይ ሰይጣንን እግራቸውን በከባድ ደዌ መታቸውና ለብዙ ቀናት የአልጋ ቁራኛ ሆነው ኖሩ። እርሳቸውም በደዌ የሚፈታተናቸውን ጥንተ ጠላት ሰይጣን መሆኑን ተረድተው ሰውነታቸው ደርቆ በእሳት የተቃጠለ እንጨት እስኪመስል ድረስ ተጋድሏቸውን እጅግ አበዙ። እግዚአብሔርም ትዕግስታቸውን አይቶ ከደዌያቸው ፈወሳቸው። የሰይጣንንም ውጊያ አርቆ ጸጋውን አሳደረባቸው። ከዚህ በኋላ እርሳቸው ወደሚኖሩበት ገዳም የተሰበሰቡ 500 የሚሆኑ ወንድሞች መነኮሳትን በአበምኔትነት እያስተዳደሩ እያሉ ቅዱስ ጳውሎስ በመልካም ለሚያገለግሉት ከፍተኛውን ሹመት ይሰጣቸዋል፣ ኢየሱስ ክርስቶስን በማመን ብዙ ባለሟልነት አለና ሲል እንደተናገረው በማለት እንዳስተማረው በማኅበረ መነኮሳት ለቅስና ማዕረግ ተመረጡ። ሊሾማቸው ወደ ቤተ መቅደስ ባቀረቧቸው ጊዜ ግን ሊቀ ጳጳሱ የቅስናን ማዕረግ ሊሰጧቸው አልፈቀዱም። ያም ነበርና አረጋውያንን ይህንን ጠቋራ ለምን አመጣችሁት? ለምን ከዚህስ መጣ? አሏቸው። አባ ሙሴም ይህን ቃል ከሊቀ ጳጳሱ ሲሰሙ መልኬ የከፋ ጠቋራ ሆይ መልካም አደረጉብህ እያሉ ራሳቸውን እየገሰጹ ከቤተ መቅደስ ወጡ። በሌላው ቀን ጽናታቸውን፣ ትዕግስታቸውን የተመለከቱት ሊቀ ጳጳሳቱ አስጠርተው በአንብሮተ እድ በቅድስና ማዕረግ ሾሟቸውና ሙሴ ሆይ እነሆ በውስጥም በውጭም ሁለመናህ ነጭ ሆነ በሚል የደስታ ቃል ተናገሯቸው። ከዚህም በኋላ በተቀበሉት ማዕረግ እግዚአብሔርን መነኮሳቱንና ገዳማውያኑን ሲያገለግሉ ኖረዋል። እግዚአብሔር ከአባ ሙሴ ላይ አድሮ ካደረጋቸው ታምራት መካከል ያለ ወቅቱ ዝናብ እንዲዘንብ ማድረጋቸው አንደኛው ነው። ከዕለታት አንድ ቀን በበዓታቸው ምንም ውሃ በሌለበት ቀን አረጋውያን በእንግድነት መጡባቸው። ውሃ የሚቀዳበት ቦታ በጣም ሩቅ ነበርና የሚያደርጉትን አጡ። እንግዶቹን ወደ በዓታቸው ካስገቡ በኋላ እግዚአብሔርን ውሃ ካልሰጠኸኝ ቅዱሳን አገልጋዮችን ምን አጠጣቸዋለሁ እያሉ በጸሎት ይጠይቁት ጀመር። በስሙ ለሚታመኑ ጽድቅ ሥራውን መገለጥ ልማድ የሆነው እግዚአብሔርም ጸሎታቸውን ሰምቶ ዝናብ አዘነበላቸውና የውሃ ጉድጓዳቸው ሞላላቸው። እንግዶቹንም እንደ ሥርዓቱ እግራቸውን አጥበው ምግብና ውሃ ሰጥተው አስተናገዷቸው። አረጋውያንም በዝናቡ መጣል እየተገረሙ አባ ሙሴን ብዙ ጊዜ ትወጣ ትገባ የነበረው ለምንድን ነው ብለው ጠየቋቸው። እርሳቸውም እግዚአብሔር ውሃ እንዲሰጠኝ እየተማጸንኩት ነበር፣ በቸርነቱ ዝናብን ልኮልን ውሃን አገኘን አሏቸው። በዚህ ጊዜ በቅዱሳኑ አድሮ ድንቅ ድንቅ ታምራቱን የሚገልጠው እግዚአብሔርን አመሰገኑት። በአባ ሙሴ ቅድስናም ተደነቁ። በአንዲት ዕለትም አባ ሙሴ ከአረጋውያን ጋር ወደ አባ መቃርስ በሄዱ ጊዜ አባ መቃርስ በመንፈስ ቅዱስ ተገልጾላቸው ከእናንተ ውስጥ የሰማዕትነትን ክብር ያለው አንድ ሰው አያለው በማለት ለአባ ሙሴ ጸሊም ስለተዘጋጀው የሰማዕትነት ክብር አስቀድመው ትንቢት ተናገሩ። አባ ሙሴም ይህን ቃል ሲሰሙ አባቴ ሆይ እኔ እሆናለሁ በሰይፍ የገደለ በሰይፍ ይገደል ዘንድ አለው በሚል ጽሑፍ አለና ብለው መለሱ። በብሉይ ኪዳን በሰይፍ የገደለ በሰይፍ ይሞት፣ ዓይን ያጠፋ ዓይኑ ይጥፋ ወዘተ የሚል ሕግ ነበር። አባ ሙሴ ጸሊምም ለገዳማዊው ሕይወት ከመብቃታቸው በፊት ሰዎችን በሰይፍ ሲያጠፉ እንደነበሩት ልክ እንደዛ ሁሉ ራሳቸውንም በሰይፍ መሞት እንደሚገባቸው በማመን ራሳቸውን ለሞት አዘጋጁ። ይህም በንጹሕ ልቦናቸው ወደ እግዚአብሔር መመላለሳቸውን የሚያመለክት ነው። ከዕለታት አንድ ቀን ያገኙትን ሁሉ በሰይፍ የሚገድሉ የበርበር ሰዎች ወደ በዓታቸው መጡ። አባ ሙሴም አብረዋቸው የነበሩትን መነኮሳት መሸሽ የሚፈልግ ይሽ አሏቸው። እነርሱም አባታችን አንተ ሳትሸሽም አሏቸው። እርሳቸውም እኔ በሰይፍ የገደለ በሰይፍ ይገደላል ስለሚለው የእግዚአብሔር ቃል እነሆ ይህችን ቀን ለብዙ ዘመናት ስጠባበቃት ኖሬአለሁ በማለት ለሰማዕትነት መዘጋጀታቸው ነገሯቸው። ይህን የተነጋገሩ ሳሉም የበርበር ሰዎች ከበዓታቸው ገብተው በሰይፍ ቆርጠው ገደሏቸው። ከእርሳቸውም ጋርም 7 መነኮሳት ተገደሉ። አንደኛውም ከምንጣፍ ውስጥ ተሰውረው ከቆዩ በኋላ በእጁ አክሊል የያዘ የእግዚአብሔር መልአክ ቆሞ ሲጠባበቅ በተመለከቱ ጊዜ ከተሰወሩበት በመውጣት የሰማዕትነትን አክሊል ተቀብለው በዚህ ጊዜ አባ መቃርስ ከእናንተ ውስጥ የሰማዕትነት ክብር ያለው አንድ ሰው ያለው በማለት የተናገሩት ትንቢት ተፈጸመ። በዛሬው መርሃ ግብራችን የጻድቁ አባታችን በረከቱ ይደርብንና የሙሴ ጸሊምን ሕይወት ከኃጢአተኛ ሕይወት እስከ ንስሐ ሞት እስከ ሰማዕትነት ድረስ የሄደበትን መንገድ አስቃኝተናቸዋል። በቀጣይ የሌላ የቅዱሳንን ታሪክ ከበረከቱ ጋር ይዘንላችሁ ብቅ እስክንል ድረስ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጠየቅን እኛ ከወዲሁ እንሰናበታለን። ይህ መዓዛ ደሳለኝ YouTube channel ነው። በዚህ ቻናል አስተማሪ ታሪኮች፣ የቅዱሳን ታሪክ፣ የገዳማትን ታሪኮች፣ ብዙ ብዙ ትምህርቶችና አስተማሪ ስነ ጽሁፎችን በዚህ ቻናል ያገኛሉ። Subscribe ማድረግ አይርሱ። ሰላም ቆዩን።